ከ20 ዓመት በፊት በኦሮሚያ ክልል ጉጂ ዞን ለገደምቢ ወርቅ ማምረትን የጀመረው ሚድሮክ ጎልድ የተሰጠው የ20 ዓመት ፍቃድ መጠናቀቁን ተከትሎ ፍቃዱ ለተጨማሪ 10 ዓመታት ሲታደስ የአካባቢው ነዋሪዎች ቀድሞ ያነሱ የነበረው የኩባንያው የምርት ሂደት አካባቢን እየበከለ ነው የሚል ጥያቄ ተባብሶ ቀጠለ። ውሳኔው የጸጥታ ችግር ባስከተለ መልኩ ቀውስ በመፍጠሩ የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር ቦታው ድረስ በመጓዝ የአካባቢውን ነዋሪዎች አወያይቷል። የተለያዩ ጥያቄዎችም ተነስተዋል።
በሚድሮክ ለገደምቢ አካባቢ የሚኖሩ ህብረተሰብ የተለያዩ ጥያቄዎችን ሲያነሱ ነበረ። በተለይ ፍቃዱ ዙሪያ ላይ ከፍቃድ እድሳቱ ጋር ተያይዞ ህብረተሰቡ በዛ ዙሪያ ላይ የዚህ ፋብሪካ የተለያየ ኬሚካሎችን ይጠቀማል። ኬሚካሎቹ ደግሞ ህብረተሰቡን እየጎዱ ናቸው፣ ወንዞችን እየጎዱ ናቸው፣ እንዲሁም ከብቶችም እየጎዱ ናቸው የሚል ነገር ነው። በዚህ መሰረት ኩባንያው ስራውን እንዲቆምልንና ጥናት ብታደርጉልን የሚል ነገር ነው ጥያቄ ሲያቀርቡ የነበሩት።
ይህን ውይይትና ጥያቄ ከግምት በማስገባት ሚኒስቴሩ ተጨማሪ ውይይት ካካሄደ በኋላም ከትላንትና ጀምሮ ተግባራዊ የሚደረግ ውሳኔ አሳልፏል።
ከፌዴራል እስከ ቀበሌ ባለድርሻዎችንና አመራሮችን ባሳተፈ መልኩም ጥልቀት ያለው ጥናት እስኪካሄድ ድረስ የወርቅ ማምረት ስራውን ከዛሬ ከግንቦት 1 ጀምሮ 2010 ዓ.ም ጀምሮ የታገደ መሆኑን ይህንን ለመግለጽ ነው ማለት ነው። የማምረት ፈቃዱ ታግዷል።
የኩባንያው የወርቅ የማምረት ፍቃድ ታግዶ ተጨማሪ ጥናት እንዲካሄድ ቢወሰንም ከዚህ ቀደም በሶስት አቅጣጫ የወርቅ ማምረት ሂደቱ ሊፈጥር የሚችለውን የአካባቢ ተጽዕኖ ለማየት ጥናት ተካሂዶ ነበር ፍቃዱ የታደሰው። ሚድሮክ ጎልድ፣ ሚኒስቴር መስሪያ ቤቱና አዲስ አበባ ዩኒቨርሲቲ ደግሞ የጥናቱ አካል ነበሩ።
የአካባቢና ጥበቃ ዳይሬክቶሬት ተጨማሪ ጥናቶችን እንዲያካሄድ አድርገናል ማለት ነው። ተጨማሪ ጥናቶች ይሄ ኩባንያው የሚጠቀምባቸው ኬሚካሎች የኬሚካል compliance ያሟላሉ ወይ የሚለውን እሱ ባቀረበው ብቻ ሳይሆን በእኛ ዳይሬክቶሬቶችም ያንን የሚያሟላ ነው አይደለም የሚለውንም ለማየት ጥረት የተደረገበት ሂደት አለ። የተለያዩ ናሙናዎች ተወስደዋል። እሱም አውሮፓ ተሄዶ እንዲፈተሽ ተደርገዋል ማለት ነው። ይህም በቂ አይደለም ብለን ስላመን ሌላ ሶስተኛ ወገን ቢያጠናው የሚሻላል የሚል እምነት ስለተያዘ አዲስ አበባ ዩኒቨርሲቲ ይህንንም የኬሚካል compliance ኡ ያሟላል አያሟላል የሚለውንም ነገር እንዲያጠና ሰጥተናል ማለት ነው።
ታዲያ ጥናት ተካሂዶ ውጤቱን መሰረት አድርጎ ፍቃዱ ከታደሰ ተጨማሪ ጥናት ማድረግ ለምን አስፈለገ? ለሚኒስቴሩ ያነሳነው ጥያቄ ነበር።
በአዲስ አበባ ዩኒቨርሲቲ የተካሄደው ጥናት ነበረ። ያ ጥናት ደግሞ ይህንን scope ም ይሁን ወይ ደግሞ ስፋቱም ቢሆን ግልጽ የሆነ ያስቀመጠው ነገር ባለመኖሩ ተጨማሪ እነኚህ ባለድርሻዎችን ያካተተ ጥናት እንዲካሄድ ነው አሁን የተወሰነው ማለት ነው እንጂ ተካሂደዋል። ጥናት የተለያዩ ጥናቶች ተካሂደዋል። ያ ጥናት ግን ያንን ኬሚካሉንም ሁሉ ውጤቱንም ሁሉ የሚገልጽ ነገር ስላልነበረ አሁን ተጨማሪ ጥልቀት ያለው ጥናት ተካሂዶ ገለልተኛ በሆነ ተደርጎ ያም ደግሞ በዛ ጥናት ውስጥ ደግሞ የተለያዩ ባለድርሻ አካላት እንዲሳተፉበት ከፌዴራል መንግስት ጀምሮ እስከ ቀበሌ ድረስ ያለው ባለድርሻም እንዲሳተፍ ተደርጎ ጥናቱ ሰፋ ተደርጎ scope ኡም ሰፋ ተደርጎ እንዲጠና ነው አሁን የተወሰነው። ናሙናው ሲወሰድም ችግሮች አሉበት የሚል ነገር ስለነበረ ያ አሁን ሰፋ ያለ ናሙና ለምሳሌ ከውሃው፣ ከአፈሩ እንደገና ከሰውም አንጻር ማለት ነው ያደረሰው ችግር ካለ ናሙናዎች ከዚህ እንዲወሰዱ፣ በፊት የናሙና አወሳሰድ ላይም ችግር ስለነበረ ያ sample ኦቹም ሰፋ ተደርጎ ተወስዶ ጥናት እንዲካሄድበት ነው አሁን የተወሰነው።
ከዚህም በላይ ሚኒስቴሩ የለገደምቢ ወርቅ ማምረቻ አካባቢ በህብረተሰቡ እየተነሳ ያለው ችግር እየሰፋ መምጣቱን በማመኑና የህዝቡን ጥያቄ መመለስ ስለሚያስፈልግ ነው ውሳኔው የተላለፈው ተብሏል።
ውይይት ብናደርግ ኖሮ ያ እንደ ክፍተት ይታይ ነበር። ባለፈው ጊዜም መግለጫ ሰጥተን ነበር። ስለዚህ አሁን ክፍተቱ ከማወያ ማን ነው ፍቃዱን ከማደሳችን በፊት አለማወያየታችን አንድ ነገር ነው። ከዛ ተነስተን አሁን ስናዋይ ደግሞ ይሄ ነገር ስለመጣ at least ጥያቄውን ሙሉ በሙሉ ይመልሳል ብለን ነው የምንገምተው። ምክንያቱም ከታገደ በኋላ ህዝቡም ሲጠይቅ የነበረው ነው። ጥናቱ ግን ይካሄድልን ስላለ ይህን ጥናት ልናካሄድ የጀመርነው ከዚህ አኳያ ነው ማለት ነው። አሁን እኮ አደጋው ማን ነው ችግሩ እየሰፋ መጣ። ህብረተሰቡንም የሚጎዳ ነገር በአካል በተጨባጭ መሬት ላይ ማየት ጀመርን። አሁን ጥናት ሊካሄድና ሊለየ የምንለው ለዚህ ነው። ውጤታማ ጥናት ተካሂዶ በዛ ውሳኔ ላይ ለመስጠትም ይመቻል በሚል አንጻር ወደ ጥናትም የገባ ነው ስላመንበት ነው። ችግሩ አለ ብለን ማለት ነው።
በዚህም መሰረት የሚድሮክ ጎልድ የስራ ፍቃድ መቀጠል አለመቀጠሉ በጥናቱ ውጤት ላይ ይመሰረታል። የጥናቱ ሂደትም ተጀምሯል። በአፋጣኝ ለማጠናቀቅም ይሰራል ተብሏል።